በጦርነቱ የተሳተፉ ወገኖች በሙሉ የሰብአዊ መብት ጥሰቶች ፈጽመዋል ሲል አምነስቲ ተናገረ። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል በሰሜን ኢትዮጵያው ጦርነት የተሳተፉ ወገኖች በሙሉ በሰብአዊነት ላይ የሚፈጸሙ ወንጀሎችን ፈጽመዋል አለ። ከጦርነቱ ጋር በተያያዘ በተፈጸሙ የሰብአዊ መብት ጥሰቶች ላይ ጥልቅ ምርመራ እንዲደረግም ጠይቋል። በአምነስቲ ኢንተርናሽናል የኢትዮጵያና ኤርትራ ተመራማሪ የሆኑት አቶ ፍስሐ ተክሌ ባለፈው ረቡዕ በናይሮቢ ጋዜጣዊ መግለጫ ሰጥተዋል። ጦርነቱ ከተጀመረ በኋላ ከጦር ወንጀልና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ ከባድ የሰብአዊ መብት ጥሰቶችን ተመልክተናል። ከሰነድናቸው የሰብአዊ መብት ጥሰቶች መካከል አስገድዶ መድፈርና አስደንጋጭና ጭካኔ የተሞሉባቸው ጾታዊ ጥቃቶች ይገኙባቸዋል ብለዋል ተመራማሪው አቶ ፍስሐ ተክሌ። እንደ አምነስቲ የሰነድናቸው የአስገድዶ መድፈርና የጾታ ጥቃቶች በጦርነቱ በተሳተፉ በሁሉም ወገኖች የተፈጸሙ ናቸው። በዚህ ጦርነት የሰብአዊ መብት ጥሰቶች ያልፈጸመ ማንም ንጹሕ ወገን የለም፣ ሁሉም ፈጽመዋል ሲሉም አክለዋል ተመራማሪው። መስክ የትዊተር ግዢን አጠናቆ የኩባንያውን ኃላፊዎች ከስራ አሰናበተ። የዓለማችን ቁጥር አንድ ቱጃር ኤሎን መስክ የትዊተርን የ44 ቢሊዮን ዶላር ግዢ ማጠናቀቁን የአሜሪካ መገናኛ ብዙሃንና የኩባንያው ባለሀብቶች አስታወቁ። መስክ የትዊተርን ግዢ እንዳጠናቀቀ ዋና ዋና የሚባሉ የኩባንያውን የሥራ ኃላፊዎች ማባረሩ ተነግሯል። መስክ ከስራ ካሰናበታቸው መካከል የኩባንያው ዋና ስራ አስፈጻሚ ፓራግ አግራዋል፣ የፋይናንስ ኦፊሰር ኔድ ሴጋል እና የኩባንያው ከፍተኛ የሕግና የፖሊሲ ኃላፊ ቪጃያ ጋዴ እንደሚገኙበት ተዘግቧል። መስክ በትዊተር ገጹ ላይ ወፏ ነፃ ሆናለች በማለት የትዊተር ግዢውን መፈጸሙን አመላክቷል። አሜሪካው ቢሊዮነር ትዊተር የተሰኘውን የማህበራዊ ትስስር ኩባንያ በ44 ቢሊዮን ዶላር ለመግዛት የገባውን የውል ስምምነት አቋርጦ እንደነበር ይታወሳል። መስክ ስምምነቱን ለማፍረስ በምክንያትነት የጠቀሰው ትዊተር ምን ያህል ሐሰተኛ ተጠቃሚዎች እንዳሉት በቂ መረጃ ሊሰጠኝ አልቻለም የሚል ነበር። መስክ በትዊተር ገጹ ባሰፈረው ጽሑፍ ኩባንያው ላይ ያለው ፍላጎት ገንዘብ መስራት ብቻ አይደለም ብሏል። ትዊተር እስካሁን የማህበራዊ ትስስር ኩባንያው ለመስክ ስለመተላለፉ ያለው ነገር የለም። ይሁን እንጂ በኩባንያው ያሉ ቀደምት ባለሀብት ስምምነቱ መፈጸሙን ለቢቢሲ አረጋግጠዋል። ስምምነቱ ከተጠናቀቀ በኋላም ዋና ስራ አስፈጻሚው አግራዋል እና የፋይናንስ ኦፊሰሩ ሴጋል ሳን ፍራንሲስኮ ከሚገኘው የትዊተር ዋና መስሪያ ቤት መውጣታቸውን ሮይተርስ የዜና ወኪል ዘግቧል። የትዊተር የስራ አስፈጻሚ አባልና መስራች አባል ቢዝ ስቶንም ዋና ስራ አስፈጻሚው አግራዋል፣ ሴጋልና ጋዴ ላደረጉት አስተዋጽኦ ምስጋና አቅርበዋል። ኤሎን መስክ የማህበራዊ ሚዲያ ትስስር ኩባንያውን የገዛው ሰብአዊነትን ለመርዳትና የሰለጠነና የተለመደ የዲጂታል ከተማ አደባባይ እንዲኖር በመሻቱ እንደሆነ ተናግሯል። በዚህ ሳምንት መጀመሪያ ላይ መስክ ሳን ፍራንሲስኮ ወደሚገኘው የትዊተር ዋና መስሪያ ቤት መታጠቢያ ሳህን sink ይዞ ሲሄድ የሚያሳይ ቪዲዮውን በትዊተር ገጹ አጋርቷል። በርካታ ተንታኞች የብዙ ቴክኖሎጂ አክሲዮኖች ዋጋ ማሽቆልቆሉንና የትዊተር ተጠቃሚዎችን ለመሳብና ለማሳደግ የሚያደርገው ትግል በጣም ከፍተኛ መሆኑን በመግለጽ መስክ ለኩባንያው አሁን የሚከፍለው ዋጋ በጣም ከፍተኛ ነው ሲሉ ይሟገታሉ። በቅርቡ የቴስላ መስራች የሆነው መስክ በሰጠው ምላሽ ምንም እንኳ እኔን ጨምሮ ሌሎች ባለሀብቶች ለትዊተር ከልክ በላይ እየከፈልን ቢሆንም ትዊተር ለረጅም ጊዜ የተዳከመ ነገር ግን አስደናቂ አቅም ያለው ነበር ብሏል።